ብቻዋን ግብፅን ሰላም የነሳችው የኢትዮጵያ ብቸኛዋ ሴት የጦር ጀት አብራሪ። በዛሬ ዝግጅታችን በሀገራችን አየር ኃይል ታሪክ ውስጥ የመጀመሪያዋ ከ16 ዓመት በኋላ የጦር ጀት አብራሪ መሆን የቻለች ብቸኛዋ ወጣት ፓይለት ሴት ኢትዮጵያዊት ድንቅ ሴትን የምናስተዋውቃችሁ ይሆናል። በቆይታችንም ይህች በሀገራችን ከ16 ዓመት በኋላ ብቸኛዋ የጦር ጀት አብራሪ ሴት ማን እንደሆነች፣ የትውልድ ቦታዋን ጨምሮ እንዴት በዚህ በሚያኮራ ሙያ ውስጥ መግባት እንደቻለች፣ በቅርቡ ከተመረቁ ጥቂት የጦር ጀት አብራሪ ፓይለት ወንዶች መካከል በምን እንደምትለይና ይህን ሙያ ለመማር ምን እንዳነሳሳት እንዲሁም ደግሞ ስለዚህ ጀግና በሀገራችን የመጀመሪያዋ የጦር ጀት አብራሪ ሴት የተለያዩ አስገራሚ የማይታመኑ መረጃዎችን ይዘን መጥተናል። ውድ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ ጋበዝናችሁ። በቅድሚያ ላይ ግን ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ። እንደሚታወቀው የኢትዮጵያ አየር ኃይል ምስራቅ አፍሪካ የገባበትን ውጥረት ተከትሎ በአቪዬሽንና በአየር መከላከያ ዘመኑ የደረሰበትን ቴክኖሎጂ የሚጠቀምና በብቁ ባለሙያዎች የተደራጀም ነው። በተለይም ከቅርብ ጊዜ ጀምሮም የኢትዮጵያ አየር ኃይል ከየትኛውም ጊዜ በላቀ መልኩ በሰው ኃይልና በዘመናዊ ቴክኖሎጂ እንዲሁም በትጥቅ የተደራጀ ሆኗል። በመሆኑም የኢትዮጵያ አየር ኃይል ከመቼውም ጊዜ በተሻለ መልኩ ብቃት ባላቸው ባለሙያዎችና በዘመናዊ ቴክኖሎጂ የተደራጀ ተቋም ሊሆን ግድ ይለዋል። የኢትዮጵያ አየር ኃይል ያካበተ ልምድ ባላቸው ባለሙያዎችና በወጣቶች እየተገነባ ያለና በሂደቱም ጠላቶቹን ያሳፈረ ውጤት ማስመዝገቡም የሚታወቅ ነው። በተለይም የአባይን ግድብ እንደ አይኑ ብሌን 24 ሰዓት የሚጠብቀው ይህው የአገር ዘብ የሆነው የኢትዮጵያ አየር ኃይል ከጥምር ሰራዊት ጋራ በመሆን ነው። በምስራቅ በኩል የተሰለፈው ምስራቅ እዝ በምስራቅ የሀገሪቱ ክፍልና በመላው ሀገሪቱ የተሰጠውን ግዳጅ በጀግንነት የፈጸመ እዝ ነው። አሁን ደግሞ ከፊቱ የሚያንዣብብበት ግብጽና ሶማሊያን አይቀጡ ቅጣት እንደሚቀጣቸውም እውን ነው። በመሆኑም ታዲያ በዛሬው ዝግጅታችን በቅርቡ ተመርቃ አየር ኃይሉን በካፕቴንነት የተቀላቀለችው ብቻዋ ለግብጽና ለሶማሊያ ከፍተኛ ራስ ምታት መሆን የቻለች በሀገራችን ከ16 ዓመታት በኋላ ብቸኛዋ የጦር ጀት አብራሪ ብልህ ሴትን የምናስታውቃችሁ ይሆናል። በድጋሚም አብራችሁን ቆዩ። በሀገራችን ጠንካራው አየር ኃይል ታሪክ ውስጥ ለሀገራችን የማይረሳ ታሪክ የሰሩ፣ ታሪክ የማይረሳቸው፣ በተለያየ ጊዜ በበርካታ ጦርነቶች ተሳትፈው ድል ያስመዘገቡ የጦር ጀት አብራሪዎች ጥቂት የሚባሉ አይደሉም። በቅርቡ ደግሞ በአየር ኃይሉ ውስጥ ከ16 ዓመት በኋላ አዲስ ታሪክ ተሰርቷል። ይህም የቢሾፍቱ ደብረ ዘይት የአየር ኃይል ግቢ ከወንዶቹም እኩል ጀግና ብልህ ሴት ተዋጊን አፍርቷል። ታሪክ እንደሚያስረዳው ላለፉት 16 ዓመታት የጦር ጀትን የሚዘውሩት ወንዶች ብቻ ናቸው። ይቺ የምትመለከቷት ወጣት ሴት ዋንጋሪ ትባላለች። ከ16 ዓመት በኋላ እንደ አዲስ ራሱን ያደራጀውና ያዘመነው የኢትዮጵያ አየር ኃይል advance cadet ሰልጣኝ የነበረች ሲሆን በቅርቡም በአስደናቂ ማዕረግ ተመርቃለች። ዋንጋሪ በተፈጥሮዋ ሰከን ያለችና ቁም ነገር የሚታይባት ጠንካራ ሴት ስትሆን በሰዎች ዘንድም ተወዳጅና ተጫዋች መሆኗም ይነገርላታል። በቅርብ ጊዜም ስለ እሷ ህልምና ስኬት የሚዘግብ ሙሉ ዶክሜንተሪ ፊልም ተሰርቶም ለእይታ መብቃቱ የሚታወቅ ነው። ዋንጋሪ በዛ ፊልም ላይ ስትናገር በልጅነቷ ምን መሆን ትፈልጊያለሽ ስትባልም ይህ ነው የምትለው ነገር ባይኖራትም ብዙ ሰው የማይገኝበት፣ ያልተለመደ፣ ብዙዎች የማይሳተፉበት፣ በተለይም ደግሞ በሴት የማይሞከር ስራዎችን የመስራት ፍላጎት እንዳላትም አስረድታለች።
በልጅነቷ በአብዛኛው ጊዜ የጦርነት ይዘት ያላቸው ፊልሞችን መመልከት እንደሚያስደስታት የምትናገረው ዋንጋሪ በአቪዬሽንና በጦር ጀት መደመሟ ይህን ሙያ እኔ ልከውነው ይገባኛልም የሚል ፍላጎት አድሮባት አየር ኃይሉ ግቢ ውስጥ መገኘቷንም ትናገራለች። ዋንጋሪ ከ16 ዓመት በኋላ የኢትዮጵያ አየር ኃይል ያስመረቃት የመጀመሪያ ሴት የጦር ጀት አብራሪ ብትሆንም መጀመሪያ ላይ አብረዋት የተመዘገቡ በርካቶች ነበሩ። መስፈርቱን አሟልተው ወደ አየር ኃይሉ ለስልጠና የገቡ ሴቶችም ወንዶችም ፈተናውን አልፈው ለዚህ ስኬት የበቁት ከወንዶች ጥቂት ሲሆኑ ከሴቶች ግን እሷ ብቻ ናት። ዋንጋሪ አሁን ላይ በአየር ኃይሉ ውስጥ ብቸኛዋ ሴት አብራሪና ከወንዶቹም በላይ ጠንካራ ጎበዝ ፓይለት መሆኗም ይነገርላታል። ከበረራ ትምህርቷን ባሻገር ለሙያው ከልጅነቷ ጀምሮ ጥልቅ ፍቅር ስለነበራት ብዙ ስለ ሙያው ጥልቀት ያላቸው መጽሐፎችንም ታነባለች። በትልቅ ቤተሰብ ውስጥ የተወለደችው ዋንጋሪ የትውልድ ቦታዋ እዚሁ መዲናችን አዲስ አበባ ሲሆን ብቸኛዋ ሴት ሆና ለዚህ ሙያ መብቃቷ በፈተና የታጀበ ጥንካሬን የሚጠይቅ መሆኑንም አልደበቀችም። መጀመሪያ ላይ ወደ አየር ኃይሉ ስትመጣ በቅድሚያ የሚጠበቀውን ነጥብና ሌሎች መስፈርቶችን አሟልታ በአካዳሚው የወታደራዊ ስልጠና ወስዳ የአየር ወለድ የአካል ብቃት ልምምድንም በብቃት አልፋ ነው። ከዚያም በመቀጠል አንድ አመት የአብራሪነት ልምድ ወይንም ደግሞ የቲዮሪ ስልጠናዎችን በብቃት ማጠናቀቋንም ገልጻለች። በመቀጠልም practical ስልጠናዎችን በብቃት ጨርሳ አሁን ሙሉ በሙሉ አብራሪነቱን መጀመሯንም አሰልጣኞቿ ይመሰክሩላታል። በዚህም ታዲያ አሁን ላይ ይቺ ጠንካራ ከወንዶቹም በላይ የሚያስገርም ብቃት ያላት ድንቅ የአየር ኃይሉ የጦር ጀት አብራሪ ሴት ለግብጽና ለሶማሊያ ጦር ስጋት መሆኗም እየተነገረ ይገኛል። አየር ኃይሉም አሉኝ ከሚላቸው ጀግና ፓይለቶች መካከል አንዷም ሆናለች። ዋንጋሪ አሁን ላይ መለስተኛ ተዋጊ አውሮፕላን የሆነውን ኤሮ ኤል 39 አልባትሮስን ታበራለች። የልምምድ በረራው 20 ሺህ ጫማ ወይንም ደግሞ 6 ኪሎ ሜትር ከፍታ ላይ ደርሶ የሚመለስም ነው። ይህ የሚያስገርም ብቃት ያለው ኤሮ ኤል 39 አልባትሮስ ተዋጊ አውሮፕላን ለቀጣይ ግዙፍ ተዋጊ ሚግ 29 ፓይለቶች የሚሰለጥኑበት አስደማሚ አውሮፕላን ነው። ይህም በሰዓት 57 ኪሎ ሜትር የሚበር ሲሆን አጠቃላይ ክብደቱ ደግሞ 4700 ኪሎ ግራም መሆኑም ይነገርለታል። እንዲሁም ደግሞ አውሮፕላኑ 12 ሜትርም የሚረዝም ሲሆን ከስልጠናም በተጨማሪ በጦር ሜዳ የተኩስ ድጋፍንም ያደርጋል። በተጨማሪም ይህ የአየር ኃይሉ ኩራት የሆነው የጦር አውሮፕላን መለስተኛ ተዋጊም ነው። አየር ኃይሉ በቀጣይም ከዚህ በላይ በርከት ያሉትን በማስገባት እንደ ዋንጋሪ ያሉትን ጎበዝ አብራሪዎችን እያሰለጠነም ለነገ እንደሚያበቃቸውም ነው የገለጸው። ስልጠናውን በሚገባ ብቃት የሰለጠነችው ወጣት ዋንጋሪ ሙሉ ፓይለት ለሷ ምን ማለት እንደሆነም በሚያስገርም ሁኔታ እንዲህ ስትልም ገልጸዋለች። ዋናው ደህንነት ነው። ሁሌም እንደ ጎበዝ ተማሪ ተዘጋጅቶ መገኘት አለበትም ብላለች። በብዛት አደጋዎች የሚደርሱት ረዥም የበረራ ጉዞ ባላቸው አብራሪዎች ላይ ነው የምትለው ወጣቷም እኔ ደህና ስሆን ነው ሀገሬን ከጠላቶቿ ከነ ግብጽ የምከላከለውም ትላለች። ዋንጋሪ ብቸኛ ሴት ተመራቂ መሆን ባይከብዳትም አሁን ላይ ከኔ ውጪ ሴት ፓይለት ባለመኖሩ ጠይቄ ልምድ እንዳልቀስምም አድርጎኛልም ያለች ሲሆን ሲጀምር ትችያለሽ ያለኝ ሰው አልነበረም። በዚህም በከፍታ ላይ እንዳሞራ በርሬ አረጋግጬ ብቃቴን አስመስክሬያለሁም ትላለች። ይቺ ለሀገራችን ኩራት ለግብጽና ሶማሊያ ደግሞ ስጋት የሆነች ጀግና ሴት ፓይለት በአየር ኃይል ውስጥ በሙያዋ ልትከተላቸው የምታደንቃቸው ፓይለቶችንም ከታሪክ ታነሳለች። ከነዚህም ለአመታት ለአየር ኃይሉ የጀርባ አጥንት የነበሩ እነ ለገሰ ተፈራ፣ ባጫ ሁንዴ እንዲሁም ደግሞ በዛብህ ጴጥሮስ ቀዳሚዎቹ ናቸው። እኚህ ቀደምት ፓይለቶች በኢትዮጵያ አየር ኃይል ታሪክ ውስጥ እጅግ ጀግና ሲሆኑ በደርግ ዘመን በዚያድ ባሬ ወረራ ወቅትም ብዙ ያልተወራላቸው ሀገርን ያተረፉ የአየር ኃይሉ ጀግና አብራሪዎች ናቸው።
ከነዚህ መካከልም ብርጋዴር ጄኔራል ለገሰ ተፈራ በኢትዮጵያ አየር ኃይል ታሪክ ወደር የሌለው ጀብድ ታሪክ የፈጸሙም ናቸው። እንዲሁም በአየር በረራ ሙያ ጥርሳቸውን የነቀሉ ናቸውም ይባልላቸዋል። ይህም የሚያበሯትን የጦር ጀት እንደ ንስር እያንሳፈፉ በአየር ላይ ሲምዘገዘጉ፣ እንደገና ደግሞ ወደ ጎን ገልበጥ አድርገው ሽቅብ ወደ ላይ ተወንጭፈው አየር ላይ ተገለባብጠው ቁልቁል አፍንጫቸውን አዘግዝቀው ሲወረወሩ፣ ከመሬት ተላተሙ ተብሎ ሲጨነቅ መልሰው ወደ ሽቅብ ሲወነጨፉ፣ የጠላት ወረዳን እያነፈነፉ ከሰማይ እሳት ሲያዘንቡ አጃኢብ የሚያስብል ነው። እነ ብርጋዴር ጄኔራል ለገሰ ተፈራ በዚያድ ባሬ የተመራውን የሶማሊያን ሰራዊት ተዋጊ ሚግ አውሮፕላኖችን ከሀገራችን ሰማይ ላይ እንደ ቅጠል ያራገፉ፣ የጦሩን ግርማ ሞገስ እንደ ጉም ያበተኑ፣ የወራሪውን ጦር ቅስም የሰበሩ ባለውለታችንም ናቸው። ኮሎኔል ባጫ ሁንዴም ከጄኔራል ለገሰ ተፈራ ጋር በመተባበር ሁለቱን የሶማሊያ ሚጎችን እርስ በእርስ ካጋጩ በኋላ ከአየር ላይ በመበታተን አይቀጡ ቅጣትን የቀጡ ናቸው። በዛብህ ጴጥሮስም ቢሆኑ የዚያድ ባሬን ጦር ለመመከት ከተሰማሩ የአየር ኃይሎች መካከል አሜሪካ ሰራሹን F-5E ተዋጊ ጀቶች መካከል አንዱን የያዙም ነበሩ። እንደሚታወቀው የኢትዮጵያ ሰራዊት በጅጅጋ ላይ ከፍተኛ ትንቅንቅ ላይ በነበረበት ወቅት የሶማሊያን ጦር ብትንትን ያደረገው ሲሆን፣ አሁንም ሶማሊያንና ግብፅን የሚጠብቀው ይህው ትልቅ መርዶ ነው። ዛሬ ላይ የኛዋ ጀግና ዋንጋሪም የእነዚህን ፈለግ እከተላለውም ብላለች። በዚህም ለሌሎች ሴቶችም ትልቅ መልእክቷን አስተላልፋለች። ይህም ሙያው ብዙ ፈተና አለው፣ ብዙ ውጣ ውረድና ከፍታም ያለው በመሆኑ እኔ በብቃት እወጣለሁ፣ እናንተም ትወጣላችሁ በርትታችሁ ከሰራችሁም ስትል መልእክቷን አስተላልፋለች። ውድ የሁሉ ዴሊ ተከታታዮች፣ በዛሬ ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ደግሞም ሀገራችን ትልቅ ተስፋ የጣለችባት ስለ ጀግናዋ ዋንጋሪ ጠቃሚ መረጃን እንዳገኛችሁበት እናምናለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደውል ምልክቱ መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለሀገራችን።